ኢዮብ ምዕራፍ 24። ሁሉን የሚችል አምላክ ለምን የፍርድ ቀን አይወስንም? እርሱን የሚያውቁትስ ለምን ያን ቀን እንዲያው ይጠባበቃሉ? ሰዎች ድንበር ይገፋሉ፣ የሰረቁትን መንጋ ያሰማራሉ። የድሃ አደጉን አህያ ቀምተው ይሄዳሉ፣ የመበለቲቱንም በሬ በመያዣነት ይወስዳሉ። ችግረኛውን ከመንገድ ያስወግዳሉ፣ የምድሪቱም ድሆች ይሸሸጋሉ። በምድረ በዳ እንዳሉ የሜዳ አህዮች ድሆች ምግብ ፍለጋ ይራወጣሉ። ከበረሃው ምድር ለልጆቻቸው ምግብ ይሻሉ፣ ከሜዳ መኖ ይሰበስባሉ። ከክፉዎች የወይን ቦታም ይቃርማሉ። ራቁታቸውን ያለ ልብስ ያድራሉ፣ በብርድም ጊዜ የሚለብሱት የላቸውም። ከተራራ በሚወርድ ዝናብ በስብሰዋል፣ መጠለያ አጥተው ቋጥኝ አቅፈዋል። አባት የሌለው ልጅ ከእቅፍ ተነጥቋል፣ የድሃውም ልጅ በዕዳ ተይዟል። ራቁታቸውን ያለ ልብስ ይሄዳሉ፣ ነዶ ይሸከማሉ፣ ግን ይራባሉ። በየተረተሩ የወይራ ዘይት ያወጣሉ፣ ወይን እየጠመቁ ራሳቸው ግን ይጠማሉ። የሟቾች ጣር ጩኸት ከከተማዋ ይሰማል፣ የቆሰሉት ሰዎች ነፍስ ለእርዳታ ይጮኻል። እግዚአብሔር ግን ተጠያቂዎቹን ዝም ብሏል። በብርሃን ላይ የሚያምፁ ጎዳናውን የማያውቁ በመንገዱም የማይጸኑ አሉ። ቀኑ ሲመሽ ነፍሰ ገዳይ ይነሣል፣ ድሆችንና ችግረኞችን ይገድላል። በሌሊትም እንደ ሌባ ያደባል። አመንዝራ በዐይኑ ድንግዝግዝታን ይጠባበቃል፣ ማንም አያየኝም ብሎ ያስባል፣ ፊቱንም ይሸፍናል። በጨለማ ቤት ሰርስረው ይገባሉ፣ በቀን ግን ይሸሸጋሉ፣ ብርሃንንም አይፈልጉም። ድቅድቅ ጨለማ ለሁላቸው እንደ ንጋት ነው፣ አሸባሪውን ጨለማ ይወዳጃሉ። ይሁን እንጂ በውሃ ላይ የሚኩረፈረፍ አረፋ ናቸው። የወይን ቦታው ሰው የማይደርስበት፣ ርስታቸው ርጉም ነው። ድርቅና ሙቀት የቀለጠውን በረዶ ከቦታው እንደሚያስወግድ ሲኦልም ኃጢአተኞችን ትነጥቃለች። የተሸከመቻቸው ማኅፀን ትረሳቸዋለች፣ ትል ይቦጠቡጣቸዋል። ክፉዎች እንደ ዛፍ ይሰበራሉ፣ የሚያስታውሳቸውም የለም። የማትወልደውን መካኒቱን ይቦጠቡጣሉ፣ ለመበለቲቱም አይራሩም። ነገር ግን እግዚአብሔር ብርቱዎችን በኃይሉ ጎትቶ ይጥላል፣ ቢደላደሉም የሕይወት ዋስትና የላቸውም። ያለ ስጋት እንዲኖሩ ትቷቸው ይሆናል፣ ዓይኖቹ ግን በመንገዳቸው ላይ ናቸው። ለጥቂት ጊዜ ከፍ ከፍ ይላሉ፣ ሆኖም ይጠፋሉ። ዝቅ ዝቅ ብለው እንደ ሌሎቹ ይከማቻሉ፣ እንደ እህል ራስም ይታጨዳሉ። ይህ እንዲህ ካልሆነማ የሚያስተባብለኝ ማን ነው? ቃሌን ከንቱ የሚያደርገውስ ማን ነው?
መጽሐፈ ኢዮብ ምዕራፍ 25። ሹሐዊውም በልዳዶስ እንዲህ ሲል መለሰ። ገዢነትና ግርማ የእግዚአብሔር ናቸው፣ በሰማይም ከፍታ ሥርዓትን ያደርጋል። ሰራዊቱ ሊቆጠር ይችላልን? ብርሃኑስ የማይወጣው በማን ላይ ነው? ሰው በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹሕ ይሆን ዘንድ ይችላልን? በፊቱ ጨረቃ እንኳን ብሩህ ካልሆነች፣ ከዋክብትም ንጹሐን ካልሆኑ፣ ይልቁን ከብል የሚቆጠር የሰው ልጅ ትል የሆነውማ ሰው ምንኛ ያንስ!
ኢዮብ ምዕራፍ 26። ኢዮብም እንዲህ ሲል መለሰ። ኃይል የሌለውን ምንኛ ረዳኸው! ደካማውንስ ምንኛ አዳንከው! ጥበብ የሌለውን ምንኛ መከርከው! ታላቅ ዕውቀትንስ ምንኛ ገለጥክለት! ይህን ቃል እንድትናገር የረዳህ ማን ነው?
የማንስ መንፈስ በአንደበትህ ተጠቀመ? ከውኆችና በውስጣቸው ከሚኖሩ በታች ያሉ የሙታን መንፈስ በጭንቅ ላይ ናቸው። ሲኦል በእግዚአብሔር ፊት ራቁቷን ናት፣ የጥፋትንም ስፍራ የሚጋርድ የለም። የሰሜንን ሰማይ በህዋው ላይ ዘረጋው፣ ምድርንም እንዲያው በባዶ ላይ አንጠለጠላት። ውኆችን በደመናዎቹ ይጠቀልላል፣ ክብደታቸውም ደመናዎቹን አይሸነቁርም። ደመናዎቹን በላዩ ዘርግቶ የሙሉውን ጨረቃ ፊት ይጋርዳል። ለብርሃንና ለጨለማ ድንበር ይሆን ዘንድ በውኆች ላይ የአድማስ ክበብ አበጀ። የሰማይ ምሰሶዎች ይንቀጠቀጣሉ፣ በተግሣጹም ይደነግጣሉ። በኃይሉ ባሕርን ያናውጣል፣ በጥበቡም ረዓብን ይቈራርጣል። በእስትንፋሱ ሰማያትን አጠራ፣ እጁም ተወርዋሪውን እባብ ወጋች። እነዚህ የሥራው ዳር ዳር ናቸው። ስለ እርሱ የሰማነው ምንኛ አነስተኛ ነው! የኃይሉንስ ነጎድጓድ ማን ሊያስተውል ይችላል?
መጽሐፈ ኢዮብ ምዕራፍ 27። ኢዮብም እንዲህ ሲል ንግግሩን ቀጠለ። ፍትሕ የነሳኝ ሕያው እግዚአብሔርን፣ ነፍሴንም መራራ ያደረጋት ሁሉን ቻይ አምላክን፣ በውስጤ የሕይወት እስትንፋስ በአፍንጫዬም ውስጥ የእግዚአብሔር መንፈስ እስካለ ድረስ ከንፈሬ ኃጢአትን አትናገርም፣ አንደበቴም ሽንገላ አይወጣውም። እናንተን እንደ ቅኖች መቁጠር የማላደርገው ነገር ነው። ጨዋነቴንም እስክሞት ድረስ አልጥልም። ጽድቄን አጥብቄ ይዛለሁ፣ አልለቀውምም። በዘመኔም ሁሉ ሕሊናዬ አይወቅሰኝም። ጠላቴ እንደ በደለኛ ባላንጣዬም እንደ ክፉ ይሁን። እግዚአብሔር ሲያስወግደው ነፍሱንም ሲወስድበት ዓመፀኛ ምን ተስፋ አለው? በውኑ መከራ በገጠመው ጊዜ እግዚአብሔር ጩኸቱን ይሰማልን? ሁሉም በሚችል አምላክ ደስ ይለዋልን? ዘወትርስ እግዚአብሔርን ይጠራልን? ስለ እግዚአብሔር ክንድ አስተምራችኋለሁ፣ የሁሉን ቻዩንም አምላክ ዕቅድ አልሸሽግም። ሁላችሁ ይህን አይታችኋል። ታዲያ ይህ ከንቱ ንግግር ምንድን ነው? እግዚአብሔር ለክፉ የመደበው ዕድል ፈንታ፣ ግፈኛም ሁሉን ከሚችል አምላክ የሚቀበለው ቅርስ ይህ ነው። ልጆቹ የቱንም ያህል ቢበዙ ለሰይፍ ይዳረጋሉ፣ ዘሩም ጠግቦ አያድርም። የተረፉለትም በመቅሰፍት አልቀው ይቀበራሉ። መበለቶቻቸውም አያለቅሱላቸውም። ብርን እንደ አፈር ቢከምር፣ ልብስንም እንደ ሸክላ ጭቃ ቢያከማች፣ እርሱ ያከማቸውን ጻድቃን ይለብሱታል፣ ብሩንም ንጹሐን ይከፋፈሉታል። የሚሠራው ቤት እንደ ሸረሪት ድር፣ እህል ጠባቂም እንደ ቀለሰው መጠለያ ነው። ሀብታም ሆኖ ይተኛል፣ ዘለቂታ ግን የለውም። ዓይኑን በገለጠ ጊዜ ሀብቱ ሁሉ በቦታው የለም። ድንጋጤ እንደ ጎርፍ ድንገት ያጥለቀልቀዋል። አውሎ ነፋስም በሌሊት ይዞት ይሄዳል። የምስራቅ ነፋስ ይወስደዋል፣ እርሱም አይገኝም። ከስፍራውም ይጠርገዋል። ከነፋሱ ብርታት ለማምለጥ ይሮጣል፣ ነገር ግን እየተወረወረ ያለ ርኅራሄ ይደርስበታል። እጁንም እያጨበጨበ ያሾፍበታል፣ በፉጨትም ከስፍራው ያሽቀነጥረዋል።
ኢዮብ ምዕራፍ 28። የብር ማዕድን የሚወጣበት ወርቅም የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይገኛል፣ መዳብም ከማዕድን ድንጋይ ቀልጦ ይወጣል። ሰው እስከ ጨለማ መጨረሻ ይዘልቃል። ከድቅድቅ ጨለማ የማዕድን ድንጋይ ለማግኘት እስከ ውስጠኛው ዋሻ ገብቶ ይፈልጋል። የሰው እግር ረግጦት በማያውቅበት ስፍራ ከሰዎች መኖሪያ ርቆ መውረጃ ጉድጓድ ይቆፍራል። ሰው በሌለበት ቦታ ይንጠለጠላል፣ ይወዛወዛል።
ከላይዋ ምግብን የምታስገኝ ምድር ከታች በእሳት እንደሚሆን ትለዋወጣለች። ሰምፔር ከዓለቷ ይወጣል፣ ከአፈሯም የወርቅ አንኳር ይገኛል። ያን መንገድ ጭልፊት አያውቀውም፣ የአሞራም ዓይን አላየውም። ኩሩ አራዊት አልረገጡትም፣ አንበሳም በዚያ አላለፈም። ሰው እጁን በቡላድ ድንጋይ ላይ ያነሣል፣ ተራሮችንም ከስር ይገለብጣል። በድንጋይ ውስጥ መተላለፊያ ያበጃል፣ ዓይኖቹም የከበሩ ነገሮችን ሁሉ ያያሉ። የወንዞችን ምንጭ ይበረብራል፣ የተሰወረውንም ነገር ወደ ብርሃን ያወጣል። ነገር ግን ጥበብ ከወዴት ትገኛለች? ማስተዋልስ መኖሪያዋ የት ነው? ሰው ዋጋዋን አያውቅም፣ በሕያዋንም ምድር አትገኝም። ውቅያኖስ በእኔ ውስጥ የለችም ይላል፣ ባሕርም በእኔ ዘንድ አይደለችም ይላል። ንጹሕ ወርቅ ሊገዛት አይችልም፣ ዋጋዋም በብር አይመዘንም። በኦፊር ወርቅ በከበረም መረግድና በሰምፔር አትገመትም። ወርቅም ብርሌም አይወዳደሯትም፣ በወርቅ ጌጥም አትለወጥም። ዛጎልና አልማዝ ከቁጥር አይገቡም። የጥበብ ዋጋ ከቀይ ዕንቁም ይበልጣል። የኢትዮጵያ ቶጳዝዮን ሊስተካከላት አይችልም፣ ዋጋዋም በንጹሕ ወርቅ አይተመንም። ታዲያ ጥበብ ከወዴት ትመጣለች? ማስተዋልስ የት ትገኛለች? ከሕያዋን ፍጥረታት ዓይን ሁሉ ተሰውራለች፣ ከሰማይ ወፎችም ተሸሽጋለች። ጥፋትና ሞት ወሬዋን ብቻ ሰማን ይላሉ። ወደ እርሷ የሚወስደውን መንገድ የሚረዳ መኖሪያዋንም የሚያውቅ እግዚአብሔር ብቻ ነው። እርሱ የምድርን ዳርቻ ይመለከታልና ከሰማይ በታች ያለውንም ሁሉ ያያል። ለነፋስ ኃይልን በሰጠ ጊዜ፣ የውኆችን መጠን በለካ ጊዜ፣ ለዝናብ ሥርዓትን ለነጎድጓድም መንገድን ባበጀ ጊዜ፣ በዚያን ጊዜ ጥበብን ተመለከታት ገመገማትም፣ አጸናት መረመራትም። ከዚያም ሰውን እግዚአብሔርን መፍራት ጥበብ ነው፣ ከክፋትም መራቅ ማስተዋል ነው አለው።